ሰላም ውድ የሁሉ ዴይሊ ቤተሰቦች፣ እንደምን ቆያችሁ? ሰላምታችን በያላችሁበት ይድረስልን። ሀገራችን ኢትዮጵያን ለማበልጸግና ለማሳደግ መጥፎ የሆነውን የሀገሪቷን ገጽታዎችን ሀሳቦች የሚያርቅ፣ ለመጪው ትውልድ ብርሃን እንዲሰጥ እድሳት የተደረገለት የአዲስ አበባ መዘጋጃ ቤት ወይንም የከተማ አስተዳደሩ ቢሮ ህንፃ ዓለም አቀፍ ደረጃውን በጠበቀ መልኩ ተወዳዳሪም አድርጎታል። ለረጅም ዓመታት ከተማዋን በማይመጥን መልኩ የቆየ፣ ለሰራተኛ እንዲሁም ለተገልጋይ ጨለማና ደብዛዛ በመሆኑ፣ ለብዙ ጊዜያት ያክል አሰልቺ በመሆኑ ነበር። ታሪካዊነቱና ቅርሱን ባማከለ መልኩ እንደገና እድሳት ተደርጎለት ትልልቅ የሀገሪቷ አሻራዎች አርፈውበት የከተማዋን የአገልግሎት አሰጣጥ ለማዘመን የሚረዳ ዘመናዊ ህንጻም ነው። ዛሬም ለእናንተ ያስኩላችሁ ይህንን የሀገራችን አስደናቂ የሆነን መዘጋጃ ቤት ሲሆን በማን እንደተሰራ፣ ብዙዎችን አነጋጋሪ ያደረገውን፣ ለእድሳቱ የፈጀውን ከፍተኛ ገንዘብ የምነግራችሁናል። የአዲስ አበባ ከተማ የህዝብ እድገት፣ የኢኮኖሚ እንቅስቃሴ፣ የከተማዋ የቆዳ ስፋት እየጨመረ በመምጣቱ ለንጉሱ ግብር ለማስገባት ከተለያዩ የሀገሪቱ ክፍሎች ወደ አዲስ አበባ የሚመጡ የክልል አስተዳደሮች በመብዛታቸው እነዚህን እንቅስቃሴዎች በአግባቡ ለማስተናገድ ዘመናዊ የከተማ አስተዳደር መመስረት ያስፈልጋል ተብሎ የአዲስ አበባ ከተማ ማዘጋጃ ቤት በ1909 ዓ.ም መጨረሻ ላይ እንደተመሰረተ ታሪክም ያስረዳል። የመዘጋጃ ቤት አስተዳደር ከተመሰረተ በኋላ ሊዮ ሸፍኖ በተባለ አንድ ፈረንሳዊና ኢድሊቢ በተባለ ሶሪያዊ ግፊት ነበር የተቋቋመው። ይህ ስያሜ የተሰጠው መዘጋጃ ቤቱ እንዲመሰረት ግፊት ሲያደርጉ በነበሩት ሶሪያዊ ኢድሊቢም ነበር። ይህ ለአዲስ አበባ ከተማ እድገትና ደህንነትን የተቋቋመው መዘጋጃ ቤት በ1926 ዓ.ም የሚያከናውናቸውን ተግባራት በ16 ዋና ዋና የስራ ክፍሎች በመከፋፈል 250 ሰራተኞችን በስራው ያከናውንም ነበር። በዘመኑ ያገኝ የነበረው የአገልግሎት ዋጋ ወይም ግብር የሚሰበስበው ከተወሰኑ ድርጅቶች ብቻ ሲሆን የሚያስከፍለው ግብርም ደግሞ አነስተኛም ነበር። አሁን ላይ እድሳት ተደርጎለት ይህ የተመረቀው መዘጋጃ ቤት ጥቅምት 23 ቀን 1942 ዓ.ም በአጼ ኃይለሥላሴ ለመገንባት የመሰረተ ድንጋይ ያስቀመጡም ናቸው። የአዲስ አበባ ከተማ መዘጋጃ ቤት እድሳት ፕሮጀክቱ ከንቲባ ወይዘሮ አዳነች አቤቤን ጨምሮ የከተማ አስተዳደሩ ከፍተኛ የስራ ኃላፊዎችና እንግዶች በተገኙበት ነበር ፕሮጀክቱ የተመረቀው። የከተማ አስተዳደሩ በ57 ዓመት ታሪክ ውስጥ ለመጀመሪያ ጊዜ የመዘጋጃ ቤቱ ዋና መስሪያ ቤት ለማደስ በአጠቃላይ 2.2 ቢሊዮን ብር ፈሰስም ተደርጎበታል። የማደስ ስራው የመሬት አቀማመጥ፣ ቢሮዎች፣ ባለ 850 መቀመጫዎች ያሉት የቲያትር አዳራሽ፣ አዳዲስ መገልገያዎችን ለምሳሌ በመዘጋጃ ቤቱ ቅጥር ግቢ ውስጥ የህፃናት መጫወቻ ሜዳ፣ ካፍቴሪያዎች፣ 150 የሚሆኑ መኪኖችን የሚይዝ parking ቦታ የያዘም ነው። በመሀል አዲስ አበባ ፒያሳ አካባቢ የሚገኘው መዘጋጃ ቤቱ የእድሳት ስራ የጀመረው በአውሮፓውያን አቆጣጠር ነሐሴ በ2020 በከተማው ካቢኔ ከጸደቀ ከጥቂት ወራት በኋላም ነበር። ከእድሳት በተጨማሪም ትላልቅ ስራዎች የተሰሩበት ሲሆን ትውልድን በሚያሻግር መልኩ ዘላቂና ዘመናዊ አገልግሎት ለመስጠት ታስቦ ነው። ታሪካዊነቱን ባማከለ መልኩ የተሰራው መዘጋጃ ቤቱ ስራው አድካሚ ቢሆንም እንኳን ለረጅም ዓመት ሳይታደስ በመቆየቱ በቂ ብርሃንና አየር አልነበረውም። ይህ የሀገራችን ሀብት የሆነው ታሪካዊ ህንፃ ቅርስን፣ እውቀትንና ዘመንን የሚያሻግር፣ ለረጅም ዓመታት ከተማዋ የማይመጥን ሆኖ የቆየም ነው። በቂ የሆነ መጸዳጃ አልነበረውም። የነበሩትም የተበላሹና ከአገልግሎት ውጭ የሆኑም ናቸው። ይህ መዘጋጃ ቤት ለአእምሮ ሰላምና እረፍት የሚሰጥ፣ ለሰዎች ብርታት እንዲሰጥ ተደርጎ እየተሰራም ነው። አሁን ላይ በዱባይ የሚገኘው ALEC የግንባታ ስራ የቢሮውን እድሳት የሰራ ሲሆን የጠቅላይ ሚኒስትር ጽህፈት ቤት ላይ የተለያዩ የመዝናኛ ፕሮጀክቶችንም ሰርቷል።
በውስጡም ብዙ አዳዲስ ስራዎች ያሉ ሲሆን ሁሉም የህብረተሰብ ክፍሎች ተደራሽ የሚያደርግም ነው። ለአካል ጉዳተኞች ምቹ የሆነ ቦታ፣ የምርምርና የስልጠና ክፍል፣ መዝገብ ቤት፣ የመመገቢያ አዳራሽ፣ አገልግሎት የሚሰጡ ቢሮዎች፣ ሰፊ አረንጓዴያማ ቦታዎች፣ በቴክኖሎጂ የታገዘ የደህንነት ካሜራ የተገጠመለት፣ የእሳት አደጋ መከላከያ በውስጡ የተገጠመለት cocktail bar፣ ክሊኒክ፣ የልጆች መጫወቻ ሜዳ፣ ቤተ መጻሕፍት የያዘም ነው። ከ600 በላይ ቢሮዎች፣ የከንቲባው ቢሮ፣ የምክትል ከንቲባና የፕሬስ ሴክሬታሪ ቢሮ፣ ለካቢኔ ስብሰባ አዳራሽ፣ 850 መቀመጫዎች ያሉት የቲያትር አዳራሽ ተሰርቷል። የመሰብሰቢያና የኮንፈረንስ room ኦች፣ የእንግዳ መቀበያ lounge የያዘም ነው። በ ALEC የግንባታ ስራ በታላቁ ቤተ መንግስት ቅጥር ግቢ ውስጥ የተለያዩ የመዝናኛ ማዕከላትን በመገንባት የተሳተፈ ሲሆን ለጠቅላይ ሚኒስትር ጽሕፈት ቤትም የእድሳት ስራ ላይ ሰፊውን ስራም ሰርቷል። የመዘጋጃ ቤቱ ዲዛይን የተደረገው በአርቱሮ ሜዜዲማ በተባለ ጣሊያናዊ ሲሆን የተገነባው በሌላ የጣሊያን የግንባታ ኩባንያ ኤስቡ ኮንስትራክሽን ነው። ከዚህ ቀደምም የማሻሻያና የማስፋፊያ ሙከራዎች መካከል የአጥር ግንባታ፣ የ lobby እድሳት፣ በግቢው ውስጥ ያሉ ቢሮዎች ተሰርተው ነበር። መቀመጫውን በዱባይ ያደረገው የግንባታው ኩባንያ የአዲስ አበባ መዘጋጃ ቤት ዋና መስሪያ ቤቱን በማዘጋጃ ቤቱ ቅጥር ግቢ ውስጥ በመሬት አቀማመጥ በእድሳትና በአዳዲስ መገልገያዎችም ሰርቶ ነበር ለምረቃ ያበቃው። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ የዛሬው ፕሮግራማችን በዚሁ አበቃን። ያላችሁን አስተያየት በ comment አድርሱ። በቀጣይ ለእናንተ የሚያስገርሙና የሚያዝናኑ፣ ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe እንዲሁም ለወዳጆ share በማድረግ ያጋሩ። እናመሰግናለን።